ነው አልኩሽኝ። ጨርሻለሁ፣ ጨርሻለሁ የምልሽ፣ ጨርሻለሁ፣ ጨርሻለሁ የምልሽ። አይ እነ እንትና እነ ብርቄ እነ ድንቄ ስላሉ እንደ ሌላው celebrity ሄጄ ወይንም ሰይፉ show ጋራ ደግሜ የማልፈልገውን ህይወት እኔ ጂጂ ልኖር፣ እኔ ጂጂ ልኖር። Hey, hey, are you serious? Are you serious? ተስፋ የቆረጠ፣ ሞራሉ የጠፋ ነው። እኔ እኮ ተመልሼ አልመጣባትም ይችን ህይወት። እኔም በጣም የሚገርመኝ ምን እንደሆነ ታውቃላችሁ? አንድ ነገር የማልመጣበትን ዓለም ማለት ነው። ያ ስሰጣችሁ ዝም ብዬ ስሰጥ ገና ለገና ድንቄ ምን ትላለች፣ ገና ለገና ብርቄ ምን ትላለች፣ ገና ለገና እንትና እኔ ምን እላለሁ? ይሄ እኮ ነው ሰውን የጎዳው እኮ፣ ይሄ እኮ ነው ትውልዱን። ብዙ ሴቶች አሉ ይሄንን መወሰን የሚፈልጉ፣ ብዙ ወንዶች አሉ ይሄንን መወሰን የሚፈልጉ። ግን ኦህ ቤተሰብ ምን ይላል? ባናትህ ትተከላለህ ቤተሰብ፣ ጎረቤት ባናትህ ትተከላለህ ጎረቤት። ከአንድ ሳምንት በላይ አታወራው። እንዲያውም ለማወቅ እንዴቱ አብረው ይኖሩ ይሆን ብለህ ከምትንጋጋ ይነገርሃል። እኛ አይደለን አምጥተን የተናገርነው 2 months before። ከዛ after 2 months ደግሞ ጨርሰናል ተለያይተን እንነግርሃለን። ነገ ደግሞ ሌላ ሲመጣ wow እንደዚህ አፍቅረናል። ማፍቀር በሽ ነው አልኳቸው። የሰከንድ አፍቃሪ ምን ችግር አለብኝ? ብቻ የተቀረጸ ይሁን እንጂ፣ ቦርጫማ ይሁን እንጂ፣ okay ጀግና ይሁን እንጂ። ደግሞ ለማፍቀር ከፈለግሽ international ነው ማሳይሽ ለማፍቀር። እኔ ጂጂ ባንቺ የምመራ አይደለም ወይ ያንቺን አስተሳሰብ ይዤ የሚሄድ አይደለሁኝም። ይልቁንስ copy link አድርጎ የኔ ልጆች፣ ስደት በድጋሚ እንድትወጪ፣ እኔ ስደት ካላማረሽ አንቺ እኔ ጂጂ አይደለሁም። በድጋሚ ስደት ለምንም አይደለም። መነካት፣ መተረብ፣ መተቸት it's normal፣ ግን extreme ሲሆን ግን you will see። ባወራሽበት አፍሽ ወተሽ ይቅርታ ብትጠይቂ እንኳን የማትመለሽበት ጣጣ ውስጥ ነው የምትገቢው። የማትመለሽበት ጣጣ ውስጥ ብርቄም እነ ድንቄም እነ ድንቃገቶች you will see that። No, ይሄ ይኸውላችሁ ልጆ እኔ ሴቶች አንድ ነገር ልንገራችሁ። ምን ያህል ራስሽን strong ነሽ strong ነኝ ብትይ፣ ምን ያህል ይሄ የተጨማለቀ የበሰበሰ ባህል፣ የገማ ባህል ነው ያለን እኛ። ያ በሁሉ ነገር አይ ሰው ምን ይለኛል፣ በሁሉ ነገር አይ እንደዚህ ነው እንዴ። ሰው ነው እንዴ ከእናንተ ጋር ቤታችሁ ውስጥ የሚኖሩ? ሰው ነው እንዴ share የሚያደርግ ደስታችሁንም ሀዘናችሁን? እንዴ 24 hours በሙሉ ሰው ነው እንዴ በእናንተ ጭንቅላት የሚያስበው ሰው ነው? እስቲ ንገሩኝ። ሰው ነው ወይ? አይደለም። እናንተ ናችሁ ያንን ኑሯችሁን የምትኖር። ቢደላችሁ ደስተኛ ብትሆኑ፣ ቢመቻችሁም ሀዘንተኛ ብትሆኑ እናንተ ናችሁ የምትኖሩት። እናንተ ናችሁ የምትኖሩት ነው። ለእኔ እንደዚህ አይነት አስተሳሰቦች ድሮም የሉም፣ ሲፈጠር አብሬም ስፈጠር የሉም። ከልጅነት እግዚአብሔር ብሎ የኔ gift ሌላ ነው። እኔ እንደናንተ አልተፈጠርኩም። በእኔ ህይወት የሚጠቅመኝ ነገር ካለ ተጨማሪ እንደ አስተማሪዎች፣ ዶክተሮች፣ በሌላ እነሱን ሰውነቴን ላስነካቸው እችላለሁ። ለምን? የእነሱ ስራ ስለሆነ። አስተሳሰቤን ግን ማንንም ሰው እኔ የሚመቸኝን ነገር እኔ ነኝ የማውቀው። መንግስት ካልተመቸኝ የመናገር መብት አለ። እኔ ህይወት ውስጥ ያሉት ልጅም ቢሆን ካልተመቸኝ ከልጄ ጋር ያለው ግንኙነት ይቆማል። ከልጄ ጋር ያለው ግንኙነት ይቆማል። አይደለም እናት ስለሆንሽ፣ እናት ስለሆንኩኝ አንገቴን መድፋት ገረድ መሆን፣ እናት ስለሆንኩኝ የሌለ ነገር እንዲጫንብኝ አልፈቅድም፣ አልፈቅድም። ዓለም ራሷ የጫነችብኝ አለ፣ የራሷ ህግና system ማለት ነው፣ ጭናብኛለች። ያንን እየታገልኩ ነው ያለሁት። አሁን ደግሞ መሀይም እነ ብርቄ እነ ድንቄ እነ ዱቄት እንዲጭኑብኝ፣ ያ እነ እቺ ገረድ አፏ የገማ እንድትጭንብኝ አልፈቅድም። እኔ ጂጂ ማንም ሰው አልኳችሁ፣ በህይወት ያልኳችሁ ነጭ የለ ጥቁር የለ፣ የጀርመን መንግስት፣ የኢትዮጵያ መንግስት እኔ ላይ ምንም ነገር ሊጭን አይችልም። ህግ አከብራለሁ። በተረፈ ግን እኔ የምኖረው ህይወት።
እኔ ለምገዛው ነገር የሚወስንልኝ ማንም የለም። እኔ ጂጂና እኔ ጂጂ ነኝ። Okay። አይ የተወሰነ ነገር የሆነ ቆንጆ ስለሆነ ጥሩ ከሄድኩኝ yeah ይሄን ችዬ እኖራለሁ። አልችልምም፣ አላረገውም። 100% እኔን የማያስደስተኝ ከሆነ ለ50% ደስታዬ ብዬ፣ ለ50% ደስታዬ ብዬ 50% ሳልደሰት አልኖርም፣ ሳልፈቅድ አልኖርም። 100%። ምክንያቱም ይሄ ህይወት ነው። ይሄ ህይወት ነው። ይሄ ብዙ ጊዜያችሁን የምትከፍሉበት ተመካክራችሁ ህይወት እኮ ነው። ሰው አብሮ ሲኖር yeah ተመካክሮ የሚያደርገው ነው። በግል አንዱ ወስኖ፣ በተለይ couple ትዳር ምናምን የምትል ጉንጭ በሙሉ yeah አንዱ 99% ወስኖ፣ በተለይ ወንዶች yeah ወስነው፣ ሴቶች ግን እንዴ እንዲህ ነው የምትል ሀበሻ በአናትህ ተተከል፣ ከኔ ጋር አትኖርም፣ ከኔ ጋር አትኖርም። Yeah እኔ ነኝ፣ እንዲያውም እኔ ነኝ። ምክንያቱም እኔ ነኝ፣ እኔ መወሰን የምችል ከሆነ እኔ ነኝ የምወስነው፣ እኔ ነኝ የምወስነው። ምክንያቱም የተሻለ አስተሳሰብ ካለ፣ የተሻለ አቋም ካለ፣ የተሻለ ነገር ካለ እንኳንስ ለአንድ እና ለሁለት ሰው አይደለም ለእንዳላችሁ ለኢትዮጵያም እኔ መሪያችሁ መሆን ሴት ነኝ። መሪ አስተካክለና እኔ አብይ እኔ ነበርኩ ማስተካከል፣ goddammit እኔ አስተካክል ነበር። እንዲያርጋችሁ አሳድጋችሁ ነው። እንዲያርጋችሁ አሳድጋችሁ ነው። እንዲህ አርጋችሁ ሁለት እንደነ ብርቄ ደግሞ ዲቃላዋን ታቀፋ እኮ ነው። እኔ አንድ ባለ ትዳርና ትዳሯ success የሆነች ሴት እንኳን ጂጂ ብላ ብትተርብ የሆነ ሚዲያ ላይ ቁጭ ብላ wow እንላለን። Wow እኔ ጥሎኝ ለሚሄድ አባት ነው እንዴ ልጁን እንትን የምለው የማሳድግለት? No way፣ አላረገውም፣ አላረገውም። ትናንትም አላረኩትኝ። ራሱ እንዲያሳድግ ነው ያረኩትኝ። ትናንት ራሱ ሳምሪናነት አቅፎ እንዲያሳድግ ነው፣ አቅፎ፣ እኔ አይደለሁም፣ አቅፎ እንዲያሳድግ ሲደላኝ ስደላደል ነው ተቀብዬው የመጣሁት። እኔ ጂጂ ኪያ ነኝ። ይህን ነው ጽባታ ቁጭ አድርጌ እንደ ሴት እንዲያሳድግ ነው ያደረኩት እየከፈልኩት። እንኳንስ አሁን ትናንትና በ18 እና በ19 ዓመቴ እናቴን ራሱ እንዳትነኪ ነው ያልኳት። ራሱ ያሳድግ፣ እኛ የወለድናቸው እንጂ አንቺ የወለድሻቸው አይደሉም። ጥንባታም ሁላ እኔ ጂጂ ነኝ። እኔ ጂጂ፣ እኔ መሪ ነኝ። እኔ ወንድ ነኝ። ልንገርሽ፣ ይሄ ተግማማ ህይወት ልጅ ስለወለድከኝ ልጅ ስላደረኩኝ no, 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 no። አላረገውም። እንዲህ ስለሆነ ምን ናይን የለም። ራስሽን አስተካኪ፣ ራስሽን አኑሪ፣ ራስሽን ጠንከር በይ። Yeah ይሄ እነ ብርቄና እነ ድንቄ ስላፈቀርኩኝ የወደቀ ሀሳብ ላይ አብሬ ልኖር አላረገው፣ never አላረገው፣ አላረገው። አየሁት ምን ሆነብሽ? አይንሽን አስተካኪ። No, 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 no፣ ፍቅር ከባድ አለ የምታከብደው አንተ እናንተ አህያውና አንቺና አንቺ አህያዎቹ ናችሁ። ፍቅር ከባድ አይደለም። ፍቅር respect ይፈልጋል። ፍቅር ዲሲፕሊን ይፈልጋል። Okay፣ ፍቅር በፍቅር ነው። ፍቅር በስርዓት ነው። Yeah ፍቅር እንዲገማ ያደረጋችሁት እንደናንተ ያለ ይሄ በዚህ በ30 ዓመት የተፈጠራችሁ ደደብና ደደቦች ፍቅርን ድሮ እንትን እንዳለው ሳይሆን ፍቅር ሲባል በተለይ በኛ community ፍቅር ሲባል የሆነ እየተረገጥሽ መኖር፣ እየተሰደብሽ መኖር፣ yeah እንደ ልቡ እያዘዘብሽ መኖር፣ እንደ ልቡ እየፈነደቀ ፍቅር እኮ ነው። ኧረ እባክሽ፣ ኧረ እባክሽ ተይ እንጂ። Are you serious? ደግሞ ስለ እኔ ህይወት ልታወሪ ትፈልጊያለሽ? ስለ እኔ ዩ ካናት ኖ። ሂጂና እዛ YouTube ሽን ለትንሽ ጊዜ ነው ስሪበት፣ ይኸውልሽ ስሪበት። አንተም አንቺ ሁላችሁም ለትንሽ ጊዜ ነው። መድኃኒዓለምን ነው የምልሽ፣ እምልልሻለሁ፣ እምልልሻለሁ። You will see. የምር ግን ፍቅር ይዞሽ ያውቃል? ግጥም አድርጎ፣ ግጥም አድርጎ በየጊዜው ነው የሚይዘኝ ፍቅር። አይዞሽ አብሽር። ብቻ ጥሩ ወንድ አምጪልኝ። ጥሩ የኔ type የሆነ፣ ቦርጫም ያልሆነ፣ yeah ረጅም 2 ሜትር፣ ሜትር ከ90 አምጪልኝ። ጭንቅላት ያለው አምጪልኝ። ከዛ ሳይሻለሁ ዱርዬ ቦዘኔ አይደለም፣ ይህ ዘልዛላውን አይደለም። ከዛ ሳይሻል ፍቅር እንደሆነ ሳልፈልግ ደግሞ መውጣት የምችል ልጅ ነኝ። ሳልፈልግ ስቀር ደግሞ ኦ ሰከንድ ሰከንድ ማፍቀር እችላለሁ፣ ሰከንድ መውጣት እችላለሁ። ለእኔ ፍቅር ማለት ጥቅሜ ነው። ጥቅሜ ማለት ኩራቴ፣ ዲሲፕሊን፣ ስነ ስርዓት ለእኔ ፍቅር ማለት ነው። ፍቅር ማለት ፍቅር ለአንቺ ሽክሸካና ሴክስ ከሆነ ወይንም ፍቅር ከአንቺ መታየት ከሆነ are you serious? እንትን አለ፣ ይሄ ምንድን ነው የሚባለው? ዱልዱም ነው ምን ነው የሚባለው? እሱን አድርጌ እኔ ራሴ በራሴ እደሰታለሁ። Yeah, sex ን ከፍቅር ጋር የምታገናኝ sex ን of course የተወሰነ percent sex is good, but it's not all, okay። Life ሽ ላይ ስርዓት፣ ዲሲፕሊን፣ ያ ስርዓት ባይኖረኝ ኖሮ ዛሬ እኔን እዚህ ጋር እንደ ተራው እንትን ወይ ተበድሬ ወይ በብድር ና ላይ ዞሮ ያ የምፈልገውን ነገር ሳላረግ ዛሬ እኔ ስርዓት ይዤ ነው ያደግኩት። በህይወቴ ላይ የመጀመሪያው መስፈርት ስርዓት ነው። አዋዋሌ ያ ጥቅም የሌለበት ቦታ፣ መካሪ የሌለበት ቦታ፣ ያ ዝርክርክ ቦታ ሳሉል ቀርቼ አይደለም፣ አይቼዋለሁ። እንደ ማንም ወጣት አየሁት። Yeah ተጠቅሜያለሁ፣ አልተጠቀምኩኝም። ብር አጥፍቻለሁ። Even እኔ ልንገርሽ አይደለ ሚሊዮነር ጓደኞች አሉ። በየጊዜው ሬስቶራንትና የምፈልግበት ቦታ ሲወስዱ ተጠቅም ክፈሉኝ ነው ያልኳቸው። ክፈሉኝ፣ እኔ ለደስታ ለስሜቴ ብዬ አልነዳም። ክፈሉ። ምክንያቱም እናንተ ታበሉኛላችሁ፣ እኔ ኦፕራሲዮን አደርጋለሁ። እናንተ አንድ ቀን ከእናንተ የእናንተን ገንዘብ አገኘው ብዬ በልቼ በንጋታው በራብ ያ ወፈርኩ፣ ቀነስኩኝ። ስንት ዓመት በሙሉ በላው በላ ያገኘው ጥቅም የለም። ከሀብታም ጋር ወጥኩኝ በላው ጥቅም አለ የለውም። መልሼ ከፍዬ ነው ያስመጠጥኩኝ። ስለዚህ ስጡኝ፣ ስጡኝ፣ ብር ስጡኝ፣ ክፈሉኝ፣ እያንዳንዷ ሳቲን ክፈሉኝ ብያቸው ክፈሉ። ለገዛ ጓደኞቼ ትፈልጉኛላችሁ፣ ክፈሉ። እኔ ስፈልጋቸው ግን እሄዳለሁ። መውጣት ሲያምረኝ ስፈልግ በቃ ሲደብረኝ ምናምን አንዳንድ ጊዜ ቷ ማለት ሲያምረኝ እኔ driver license ስለተቀማ መኪና ሲያምረኝ እጠራቸው። መኪና ሲያምረኝ በእግሬ አለመሄድ ስፈልግ ወይ Uber አለመጥራት ስፈልግ አንዷን ጠራትና እንደዚህ ስፈልግ ነው ማሽከረክርሽ ስፈልግ ስፈልግ እኔ ጋራ ስፈልግ ከተዋደድን ከተከባበርን ደግሞ ህይወቴንም እሰጥሻለሁ። ህይወቴን አይ ካልሽ ግን እኔ እናቴ እንደዚህ አይነት ውለታ አልፈልግም። እንዲህ አይነት ውለታ አልፈልግም። ትፈልገኛለሽ፣ እፈልግሻለሁ፣ share እናደርጋለን። ትፈልገኛለህ፣ እፈልግሻለሁ፣ share እናደርጋለን። ተስፋስ ማዝንልሽ ከሆነ አዝንልሻለሁ። ከታመምሽ አዝንልሻለሁ። ከወደቅሽ አዝንልሻለሁ። Yeah እረዳሻለሁ። በተረፈ ግን yeah ይህንን ስላረኩልሽ፣ ይህንን ስለሆንሽልኝ እዚህ ላይ ቁጭ ብዬ ልንጣጣልሽ ስትይ are you serious? Yeah እንዴ ነሽና እኔም እኮ ከአንቺ የበለጠ ጀርመን አይደለም ዓለም ላይ ያሉት ቦታ ላይ ማበድ ይችላሉ። ምንም ያግደኝ ነገር ስለሌለ ምንም። ይኸውልሽ አንቺ ድንቄና ብርቄ ማለት ነው። እኔ ብርቄን ተዋት፣ ብርቄ አርፋለች። ብርቄ ይቅርታ ጠይቀሻል፣ አርፈሻል። ድንቄ ግን you will see, you will see, you will see። እዚህ ያለውን ላንችል እንጂ እዛ ግን እንዲየሆንሽ አንቺ ከኖርሽ you will see። ተመልሰሽ ፓስፖርትሽን እንዲይዘሽ ወይ ትወጫታለሽ ወይ አርፈሽ ትቀመጫታለሽ። You will see, yeah. ልንገርሽ፣ yeah እዚህ ሀገር፣ እዚህ በምኖርበት ሀገር yeah አንድ ወይ ሁለት ሀበሻ ራሱን ችሎ የሚኖራል። አንድ ወይ ሁለት በሀበሻ community ማለት ነው። Yeah ወይ እብድ ነው። ሌሎች ማለት ቤታቸውን ትዳራቸውን ይዘው የሚኖሩ ደግሞ አሉ። ግን ይሄ ሰው ነው እንኳን የምትሉት ምናምን ይሄ የለም የለም። 30 ዓመት ሬስቶራንት ከፍቶ 30 ዓመት በሙሉ እየተበደረ ነው የሚኖረው። ባለ ዕዳ ሆኖ ነው የሚኖረው። 30 ዓመት አለቻውን አንድ የጠነባች ሌባ ዱርዬ።